ከብቶች እዚህ ውስጥ ነው የሚያድሩት።
እዚህ ውጪ ላይ ነው የሚያድሩት።
ውጭ ላይ ነው የሚያድሩት። በረት ይባላል። ያልተጎዱ ነፍሰ ጡር ያልሆኑ ላሞችና ለእርሻ የማያገለግሉት ከብቶች እዚህ ነው የሚያድሩት። አትፍሪ፣ አትፍሪ፣ ምንም አይልሽም፣ ምንም አይልሽም። ነይ፣ አትፍሪ፣ አትፍሪ፣ ምንም አይልሽም፣ ምንም አይልሽም።
ወይ ጉዴ ልል ነው ማለት ነው። ወይኔ ጉዴ እያነደዋለሁ።
እምቢ አለሽ እንዴ እሳቱ?
ትንፋሽ የለኝም መሰለኝ።
እስቲ እኔ ላግዝሽ። በቃ ትንፋሽሽ እሳቱ ጋር አልደርስ ብሏል ማለት ነው። እስቲ እኔ ላግዝሽ። እስቲ እኔ ላግዝሽ።
እስቲ እፉ በይ። አዎ ነደደ ጎበዝ።
እንግዲህ ወዲህ ትንፋሽ የኔ ትንፋሽ ይበልጣል ማለት ነው። እንዳትቃጠይ።
ትክክል ነኝ?
ትክክል ነሽ።
እንጨት ይበቃዋል ወይስ አይብዛ?
ይበቃዋል እንጨት። አዎ በስሱ ስለሆነ ምንቆላው እንዳያቃጥልብን ይበቃዋል።
እሺ እሺ፣ አመጣሽልኝ። እኔ አመጣ
ይኸውልሽ እንግዲህ ገብስ
ደግሞ አብዝተን እማዬ ትቆጣና በቃ
በቃ በቃ ይበቃል። እንጂ
እቺ ምንድን ናት? እንጨት
መቁያ የሚዘጋጀው ከእንጨት ነው።
እንጨቱ እንደዚህ አድርጋችሁ አይቃጠልም?
እንጨቱ ጠምዘዝ ተደርጎ ይዘጋጅ፣ አይቃጠልም። እንግዲህ አስካልዬ ቆመሽ ሊደክምሽ ስለሚችል ገና ብዙ ስራ ነው የምትሰሪውና እዚህ ላይ ቁጭ ብለሽ ቆያት።
ቁጭ ካልኩኝማ ልደክም ነው ማለት ነው እንግዲህ። አሰይ ጎበዝ፣ እያየሽኝ እንዳላቃጥል እማማ እንዳትቆጣ አንቺ ነሽ እዛ እፍና አረኩት እኔ።
አይዞሽ።
አዎ አሳያለሁ፣ ችግር የለም ልመዱ። እናቴ ያሳያል።
ወይኔ እሳቱን አበዛሁት።
ምንም ችግር የለም። እንዲህ ነው የሚደረገው።
እንግዲህ መቼም እኔ እንደሳቸው ማድረግ አልችልም።
ቆንጆ
እንግዲህ ይሄ ገብስ ነው እየቆላሁት ያለሁት። በዚህ የሚሰራ ባህላዊ ምግብ አለ። ይሄ ገብስም የራሳቸው ምርት ነው። በየመንገዱ የምታዩት የራሳቸውን እህል በቅሎ ነው። መሬቱ ሁሉም ነገር የሚቀበል ነው። ግራና ቀኝ ደስ እያላችሁ ነው የምትሄዱትና እንዴት ነው ደስ የሚለው በራስ ምርት መኩራትን የመሰለ ነገር የለም። ወይኔ ጉዴ እንዳላቃጥለው እንጂ
የእኔ ልጆች ሆናችሁማ አታቃጥሉ።
እንግዲህ ቢበላሽም እኔ ነኝ።
አይበላሽም። ቆንጆ እጄ ቆረጥ ጎበዝ።
እንግዲህ ተነሺ አሁን
ጎበዞች ናችሁ። ገብስ ቅቤ ትወዳላችሁ።
ተነሺ በይ። እንግዲህ አሁን ደግሞ በቆሎዋን እንቆላለን። ሂጂ አምጪ። ልትሰሪ አይደል የመጣሽው? እንተጋገዛለን።
ልጨምረው?
ጨምሪ ጨምሪ፣
ሁሉም ላድርገው?
ግማሹ ከበዛ በደንብ እሺ ብሎ ስለማይቆላልሽ ትንሽ ትንሽ እያደረግሽ ነው መቁላት ያለብሽ።
እኩል ብትን አላረኩትም እጄ።
ብትን አድርገሽ ስላልቆላሽው እሳት በተደጋጋሚ ያገኘው።
አዎ ልክ ነሽ። እሳት በተደጋጋሚ ያገኛል።
ሳይገላበጥ።
የኔን ቀሽምነት ነው እያየሁ ያለሁት እኮ።
አረ ጎበዝ ነሽ፣ ቀሽም አይደለሽም። በአንዴ ለምዶ እንዲህ መቁላት ራሱ ባለሙያ መሆንሽን ነው የሚያሳየው።
ጥሩ እየቆላች ነው።
አዎ እያሳየችኝ ነው አባይ።
አዎ አዎ።
ግን አንድ አበላሽተን እማዬ ብታይ ጉድሽ ነው እያልኳት ነው።
አይ ምንም አላበላሻችሁም፣ ቆንጆ ነው። አሁን አውጪው።
ይውጣ።
አዎ
እሺ።
አዎ።
ወይኔ የኔ በቆሎ ግን አሯ። እሺ አየሽ፣ የኔ አንዳንዱ አሯ አላየሽ አይደል?
አዎ ቶሎ ቶሎ በተን በተን ስላላደረግሽው ነው፣ ልምዱም ስለሌለሽ ነው። ከዚህ በኋላ ብትሰሪ ደግሞ ጥሩ አድርገሽ ትሰሪያለሽ ማለት ነው። ጥሩ አድርገሽ ትቆያለሽ። በቃ ምጣዱን አንሺው።
አይ እኔ እንዳያቃጥለኝ ነው እና እዚቹ ጋር ላቁማት። እንግዲህ እነዚህ ጉልቻዎችን እልፍ እልፍ አድርጌ ሌላዎቹ ደግሞ እችን ጉልቻ ቀይሬያለሁ። ስለዚህ መጣጃዋን ይዤ መጣሁ። ሰብሬ እንዳላሳርፋት ግን ስለዚህ ግማሽ ውሃ ጨምሪ ነው የተባልኩት።
በቃ በቃ።
በይ ነይ ውቀጪ።
መውቀጥ ነው እንዲህ ቀስ እያሉ መሸክሸክ ነው።
መውቀጥ ሳይሆን መሸክሸክ ነው። ቀስ አድርገሽ እንዳይሰበር ከላይ ገለባው ብቻ እንዲነሳ ነው እንትን የምትይው። ገለባው ከተነሳ በኋላ ሙሉ በሙሉ ገለባው ሲለቅ ይበጠርና ከዛ በኋላ ወደ ወፍጮ ይሄዳል ማለት ነው።
እንግዲህ ይሄ ቀደም ሲል የተቆላውን ገብስ አሁን ከላይ ገለባው እንዲለቅ እንዳታደቂ ይቀጠቀጣል። ቀስ እያልሽ መታ መታ አርጊን የተባልኩት ትክክል ነኝ አይደለ?
ትክክል ነሽ።
በጣም ከተመታ ቶሎ ቶሎ ይቀጠቀጣል።
ይቀጠቀጣል።
ገና ነው።
እየለቀቀ ነው ግን ትንሽ ይቀረዋል።
ትንሽ ትንሽ ልምታ።
አዎ
እንግዲህ አላደቀኩትም፣ ሰነፎኛለሁ፣ አቅም የለኝም መሰለኝ። እንግዲህ ገብሱ ተሸክሽኮ ምን ብሎ ምግቡ ሲዘጋጅ ቀላል ይመስላል። ስራዋ ግን እናቶቻችን እጅግ በጣም ጠንካራ ናቸው። ሁሉን ነገር ነው የሚያዘጋጁትና በጣም ደስ የሚለው። አሁን ግን ሳላስለቅቀው የቀረው አይመስለኝም። አባይ ወዴት ሄደች ደግሞ? ነይ እስቲ እዩ፣ አሁን ሳይለቅ አይቀርም። እዩ እስቲ ይኸውልሽ፣ ይኸው እንኪ በይሽ።
እሺ ትንሽ ላግዝሽ።
እሺ
አልለቀቀም አላለቀም። ትንሽ ላግዝሽና
እኔ እኮ ድው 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 ነው የማደርገው ይዤ።
ድው ድው ካረግሽውማ ምን ይሆናል መሰለሽ? ይሰባበራል። ገብሱ ከተሰባበረ ደግሞ ከገለባው ጋር ይቀላቀላል። ገብሱ ምንም ሳይሰባበር የላይ ገለባው ብቻ ነው እንዲለቅ የሚፈለገው። ለዛ ነው ቀስ ተብሎ የሚሸከሸከው።
ትዕግስት ይጠይቃል።
ትዕግስት ይጠይቃል። በቃ ሸካይ ይኸው ጥሩ አድርጎ ለቆልሻል። አሁን እንገለብጥና አዎ ይበጠራል።
ታውጣ
አይዞሽ፣ ሙቀጫው ከበደሽ እንዴ?
ምንም አይልም።
ጥሩ እየወጣልሽ ነው ገለባው። ጎበዝ ነሽ ማበጠር ላይ ደግሞ።
አይ
የተከሰከሰችው መለየት ስላለባት ከገለባው ትቀላቅያታለሽ። አበጥርሽ ትውጣ፣ ቆሻሻ ይኖራታል።
ትንሽ ነው ያደቀኩት አይደል?
ገና ነው ትንሽ።
የታጠበ ድፍን ምስር ነው እየተቀቀለ ያለው። አንድ ትልቅ ባህላዊ ምግብ ነው የምንሰራው። ምንድነው ሂደቱን አብረን ነው የምናየው።
ሲቃጠል
እሺ፣ ግን በነገራችን ላይ እማዬ አንድ ነገር ልጠይቅሽ። እቺ ምንድን ነው የምትባለው በማረቆ?
በማረቆ ቁርጋ።
ምን?
ቁርጋ።
ቁርጋ። ምንድን ነው የሚሰራባት? ምን ምን ይሰራባታል? በጣም ነው የምታምረው ግን።
በዚህ ለቤተሰብ ገንፎ ይቀቀላል።
ገዚህ በገንፎ ይሰራበታል።
ሁለተኛ ደግሞ ጎመንም ለቤት የሚሰራ ነገር ልጅ ብዛት የሌለበት ቤት ይችላል።
ይቀቀልበታል። እንዴ ውስጧ ብዙ እኮ ነው ግን አነስ በጣም ነው ደስ የምትለው ግን ልክ የሆነ ሸክላ እኮ አትመስልም።
ቁርጋ ነው የሚባለው።
ወይ ጉዴ! አውጥቼ እዚች ጋር ላድርጋት።
አዎ።
እንግዲህ ከሰበርኩትም
ኧረ እዚህ ጎኗ ነው ያዥ።
እንግዲህ ውስጡ እየተፍለቀለቀ ነው። እጅ የለውም። እንግዲህ አሁን የአቅሜን ነው የምሞክረው።
በጎኗ ነው።
አንድ ሁለት፣ አንድ ሁለት። ወይኔ ወይኔ አለች። ተርፋለች ግን
ምንም አትልም።
ከእጅ ታመልጣለች። እጀታ የላትም ግን ወርዶም እየተንተከተከ ነው በሚገርም ሁኔታ።
አይበርድማ።
አዎ። ውሃው በደንብ እንዲወጣና እንዲቀዘቅዝ እየነፈሰበት ነው። እንግዲህ ይሄ ምንድነው? ሁለት አይነት ነው። ቀደም ሲል የተዘጋጀው የበቆሎና የገብሱ ዱቄት ነው። አሁን ወደ ገንፎነት ነው እየቀየርን ያለው። ወይኔ እየከበደኝ መጣ። እስቲ በቃ ሁሉም ነው የሚጨመረው። ኧረ እኔም የኔ ልጨምር እንኪ ጠንከር እያለ መጣ እንዳላበላሽው ልጨምርልሽ እ? ማመሰያዋ ሳታጥርሽ አልቀረችም። ትክክል ናት። እሺ።
ነይ በይ እስኪ አንዴ አማስ።
ልሞክር። ጠንከር ብሎብኛል። መቼም እኔ ቁጭ ብዬ አልችልም። እንደዚህ የገብስና የበቆሎ ዱቄቱ ነው እንደዚህ እንደ ገንፎ እየታሸ ያለው። ጉልበት ይጠይቃል ለማሸት። ምንድን ነው ይሄ ባህላዊ ምግብ ነው የተባለው? እኔ ስሙ አልገባኝም።
ይሄ አንስቤላ።
አንሲቤላ።
አንስቤላ አሁን ያሸነው ይበቃል።
ይብቃ።
አዎ ይበቃል።
እሺ።
ይወጣል። ስለሚወጣ የመገልበጫውን ከዛ ጋር እቃውንም የሆነ የሚጨመር ቅቤ ሁሉም አምጪ ትንሽ።
እዛ።
አዎ።
ዋይ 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 ዋይ! ይሄ ምንድን ነው የሚባለው?
ገበቴ።
ገበቴ። በማረቆም ገበቴ ነው።
አዎ።
እሺ።
በማረቆ ገበታ።
ሌላ ምንድን ነው ማመጣው?
ያው ቅመም ታመጫለሽ።
እዚህ ጋር ያዘጋጀሽው።
አዎ፣ እሱ ጋር አስቀምጪ። ከዛ ደግሞ ቅቤ ይመጣል።
ይኸው የት ጋር ላድርግማ?
እዚህ ጋር።
እዚህ ጋር ትሁን ቅቤዋ።
አዎ።
እሺ። እንግዲህ በእያንዳንዱ ስራ እንቅስቃሴ ከአንዱ ወደ አንዱ ስንወጣ እጃችንን በሳሙና ሙልጭ አድርገን መታጠብ።
ይህችን ሁለት ጆሮ ይዘሽ ትገለብጫለሽ፣ ትችያለሽ።
ልሞክር።
ሞክሪ።
እንደገና እጄ ልታጠብ ነው፣ ቆሻሻ ነክቷል እጄ። እንግዲህ በእያንዳንዱ ስራ እንቅስቃሴ ከአንዱ ወደ አንዱ ስንወጣ እጃችንን በሳሙና ሙልጭ አድርገን መታጠብ፣ የራስንም ጽዳት መጠበቅ ለጤና ትልቅ ነገር ነው።
በይ አንቺ እፈሽና በትኝ።
እንግዲህ እጄን በሳሙና ሙልጭ አድርጌ ታጥቤያለሁ። አሁን በቆሎና ገብስ አንድ ላይ ተቀቅሎ ታሽቶ በዚህ መልኩ ወጥቷል። አሁን ደግሞ የተቀቀለው ድፍን ምስር እየተነሰነሰ ነው። እንግዲህ ሶስቱ ነገር ተደበላልቋል። አሁን ደግሞ ምንድነው የምጨምረው?
ቅቤ።
ቅቤውን እዚህ ውስጥ ልጨምር። እንግዲህ በቆሎ በቆሎ፣ ገብስ ገብስ፣ ድፍን ምስር በቅመም የተነጠረ ለጋ ቅቤ አንድ ላይ እየታሹ ነው ያሉት። ሽታው ራሱ እንዴት ደስ እንደሚል! አብሽ፣ ኮረሪማ፣ ኮሰረት፣ ይሄ ምንድን ነው?
ነጭ አብሽ።
እንግዲህ ከቅመሞቹ በሙሉ ላዩ ላይ ነስነስ እያረኩ ነው። እንግዲህ መዓት አይነት ቅመም የገባበት በቃኝ። አንድ የማረቆ እናት እንደዚህ በተለያየ ጌጥ ያጌጠ ጣባ ታዘጋጃለች። ይሄንን ውድ ባህላዊ ምግቧን በዚህ ሞልታ ታቀርባለች ማለት ነው። ድፍን ምስር፣ በቆሎ፣ ገብስ ተቆልቶ ተፈትጎ እንዲህ በአማረ ሁኔታ ሙሉ በቅቤ ታሽቶ ገብቷል። እንግዲህ ምን ያህል እንደሚጣፍጥ ማየት ነው። እንግዲህ
አረ ከረ ከረ ከረ።
አሪፍ ነው።
አረ ባህል ባህል ባህል።
በጣም ነው የሚጣፍጠው። ቁጭ ብሎ መብላት ነው፣ ሌላ ምንም አያስፈልግም።
ምንም።
አታይም ቅቤው ራሱ እጄ ላይ
ያው አየሽ አይደል ቅቤ በቃ ሀገራችን ላይ
ቅቤው ራሱ ለጋ ቅቤ ነው።
አዎ ለጋ ቅቤ ነው።
ሽታው ራሱ እንዴት ነው ደስ የሚለው!
አንደኛው ደግሞ በማንም ቤት እንደዚህ ቅቤ አይጠፋም። እዚህ ጋር አዎ ንጹህ ቅቤ ነው።
ሁሉን ነገር የራሷ ንጹህ ቅቤ አላት። አዎ በጣም ነው ደስ የሚለው ሽታው። ስለዚህ ጎበዝ ነኝ ማለት ነው።
ስለሱ ከብቶ ያለ አዎ ከሁላችሁም በልጠሻል እንዴ።
ደስ የሚል ሙያ ነው ያየሁት። ወይኔ ጉዴ፣ ቡናውን አቃጠልኩት። አውጭልኝ። እንግዲህ ቡናውን ነው እየወቀጥኩ ያለሁት። ትንሽ ሙቀጫውም ዘነዘናውም እንጨት በእንጨት ስለሆነ ጉልበት ይጠይቃል። ልቅቅ ቡና እንግዲህ የወቀጥኩት ቡና ነው። የአቅሜን ያህል አደቅቄዋለሁ። ቡና የሚጠጣው በጀበና አይደለም፣ እንደዚህ በማንቆርቆሪያ ነው ቡና የሚፈላው። እንግዲህ እንደዚህ ባህላዊ ምግብ ሲዘጋጅ የአካባቢው አባቶች፣ ጎረቤቶች ሰብሰብ ብለው ነው የሚመገቡት። አሁን እንግዲህ እዚህ ቤት ውስጥ እንዲህ ባህላዊ ምግብ ከተሰራ ምክንያት አለው። ይሄ ባህላዊ ምግብ ዝም ብሎ አይሰራም። እናት ልጇን ስትድር ለጥሎሽ ለመጡ ሽማግሌዎች፣ ለበዓላት እንዲህ ለልዩ እንግዳ ደክማ የምታዘጋጀው ባህላዊ ምግብ ነው። ዛሬ እኛ በእንግድነት ተገኝተናል። እንግዲህ በጋራ ይሄን ምግብ ደክሜ አብሬ ሰርቻለሁ። ይሄንን ለመጡ አባቶች አቅርቤያለሁ። እንግዲህ ኮሮና ነው ወቅቱ። ቢያንስ ባንጠጋጋ ትንሽ ሳኒታይዘር እጃችሁ ላይ ላድርግ። ያው እዚች ጋር ብቅ ልበል። እንግዲህ ይህችን ሳኒታይዘር ብንጠቀም ለሁላችንም መታጠብ አቅራቢያችን ካለ ካልታጠብን ደግሞ ሳኒታይዘሯን ብንጠቀም ለጤናችን ለሁላችን ጥሩ ነው። እንግዲህ ይህች ምግብ ተከፍታለች። ያው ላስጠጋው ደርሶ
ዋዩስ ዋዩስ ሎፕ
አሜን አሜን አሜን።
Laffati baxxootu konim baxxootu koy maa ambi'annim mannam bi'annim iittot waayus lophi sinqi kiinki haraar urumi haraar abbe agnoota hundu duudan wo'mam afe Allahumma salli. Ariime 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 hunda lophe.
አሜን አሜን። አመሰግናለሁ። እኔም ተመርቆ ተሰጥቶኛል። እንግዲህ ተመገቡ።
ይሄ በጣም ለትልቅ ክብር እንግዳ የሚሰራ ነው። ሙያው ደግሞ ልክ ድሮ ባህልን በትክክል የሚያውቁ ሴቶች ለትልቅ ሽማግሌዎች እና ለባህል ሽማግሌዎች፣ ለሴራ ሽማግሌዎች የሚሰራውን ምግብ ነው የሰራሽው። ሊያደክምሽ ይችላል። ብዙ ነገር መኖሩ አለ፣ ብዙ ልፋት አለ። ግን ቢኖርም በባህሉ ላይ ምንም ነገር ይህ ጎደለ የሚባል ነገር የለም። ትክክለኛ ሆነ የክብር እንግዳ በጣም ቁልፍ ለሴራ ብቻ የሚቀርብ ምግብ ስላዘጋጀሽ ምንም አይነት ስህተት የለም። በትክክል ነው የሰራሽ።
እሺ፣ በጣም አመሰግናለሁ። እሺ ተመገቡ።
እግዚአብሔር ይባርክ።
አሜን አሜን። ቡና ወተትም አብሮ ገብቶበታል አንድ ላይ። እንግዲህ ከብቶች ስላላቸው ምንጊዜ ባዶ ቡና አይጠጡም ለራሳቸው የሚፈልጉ ካልሆኑ በስተቀር። ስለዚህ ወተትም አብሮ ገብቶ ነው የሚፈላው። ቡና፣ ወተት፣ ጨው አንድ ላይ አብሮ ገብቶ ነው የሚፈላው። እዚህ አካባቢ ደግሞ በጀበና አይደለም ቡና የሚፈላው፣ ቡና በማንቆርቆሪያ ነው የሚጠቀሙት፣ ጀበና አይጠቀሙም። እንግዲህ የዛሬ ውሎ አዳራችንን እየተከታተላችሁ ነው። ማረቆ ወረዳ ላይ ነው የምንገኘው። ይህ እንደዚህ ተውቤ አምሬ የምታዩት በማረቆ ብሔረሰቦች ባህላዊ ልብስ ነው። ይሄ እያንዳንዱ color የራሱ ስያሜ ያለው፣ እስቲ ንገሪኝ።
እነዚህ color ኦች የብሔረሰቡ ልብስ ሲዘጋጅ በተለያዩ color ኦች የተዘጋጀ ነው። Color ኦቹ ደግሞ የራሱ የሆነ ትርጉም ያላቸው ናቸው። ለምሳሌ ከዚህ ብንጀምር ይሄ የማር color ነው። ቢጫው የማር color ነው። ይሄ የሚያሳየው ማረቆ ላይ ማር መኖሩን፣ የማር ምርት መኖሩን የሚያሳይ፣ ማር አምራቾች ነን የሚል መልእክት ነው የሚያስተላልፈው። አረንጓዴው ደግሞ ለምለም መሆኗን ነው የሚያሳየው። እችኛዋ ደግሞ ነጯ ወተት ናት። እችኛዋ ደግሞ በርበሬ ናት። ቀይ ብዬ አልገልጻትም፣ ቀይ አይደለችም። Color ዋ በራሱ የበርበሬ color ነው።
ልብሳቸው ላይ ያለው እያንዳንዱ color መልእክት እንዳለው ነው እየተነገረ። እንደዚህ ጌጣጌጥ አለ። አንድ የማረቆ እናት እንደዚህ ባህላዊ ልብሶቿን ለብሳ እንደዚህ በተለያዩ ጌጣጌጦች ትደምቃለች። ስለዚህ ራሳቸው ነው የሚያዘጋጁት። እስቲ እሷም እኔም ላይ አለ፣ እስቲ ታጫውተን።
Okay፣ የመጀመሪያው ማናት ይሄን ጌጣጌጥ የምታደርገው የሚለው በራሱ ራሱን የቻለ ትርጉም ያለው ነው። ማንኛውም ሴት በእነዚህ ጌጣጌጦች አታጌጥም።
ያገባች ያላገባች
ያገባች እናት ናት የምታጌጠው። እናትም ሆና ደግሞ ጀግና ባል ያላት የባሏን ጀግንነት የምትገልጽበት ነው።
ስለዚህ ይሄንን አርጋ የምትሄድ እናት መንገድ ላይ ስትታይ ባሏ ጀግና መሆኑን፣ ብዙ ነገር የሰራ መሆኑን እያሳወቀች ነው የምትጓዘው ማለት ነው።
ይሄኛውም በተጨማሪ እዚህ ላይ የምታደርገው ማንኛውም ማህበረሰብ እቺ ሴት ስትንቀሳቀስ የማን ሚስት እንደሆነች፣ ምን አይነት ታሪክ ያለው ሰው እንደሆነ የሚያሳይ እንጂ የባሏን ታሪክ የሚገልጽ ነው።
ባሏ የሚያሳይ ነው።
በባሏ እሷም የምትከበርበትን ሂደት መገለጫ ነው። ሁሏም ሴት አታደርገውም።
ይሄስ?
ይሄኛውንም ጨምሮ ማለት ነው። እችንም አንድ ላይ እዚችኛዋ ላይ ደርባ ታደርጋታለች። በጋራ አንድ ላይ ይዛ ትወጣለች። ይሄንን አድርጋ ስትንቀሳቀስ ግን ስትታይ ማህበረሰቡ የሚሰጣት የራሱ የሆነ ክብር አላት።
ክብደት አላቸው። የሴቷ ማጌጫ ነው። እንደገና እጇም እንዲጠነክር ለጥንካሬም ምልክት ነው ብላለች። ምንድን ነው በማረቆ የሚባለው ይሄ?
ሰጌቶ ይባላል ስሙ።
ባሏ ነው የሚገዛው።
አዎ።
እንግዲህ ቀደም ብሎ እንደተነገረን እያንዳንዱ ልብሱ ላይ ያሉ color ኦች ምን አይነት መልእክት እንዳላቸው፣ ይሄም ጌጥ ዝም ብሎ ማንኛውም የማረቆ እናት አንገቷ ላይ እንደማታደርግ፣ ባሏ ታሪክ የሰራ የባሏ ክብር የእሷም ክብር ነውና የምትከበርበት እንደሆነ ተነግሮናል። እንግዲህ ደግሞ መዓት ሌላ ጌጣጌጦች እያየሁ ነው። ይሄንንም ደግሞ ወደ እናንተ እስቲ እናድርስ። እዚህ ቤት ውስጥ እጅግ በርካታ ጌጣጌጦች ግድግዳው ላይ ይገኛሉ። እነዚህ ስያሜያቸው ምንድነው? አጠቃቀማቸው ምንድነው? ለምንድነው እዚህ ጋርስ የሚቀመጡት የሚለውን አሁንም አባይ ከኔ ጋር ነችና ታወራልኛለች፣ ትነግረኛለች ማለት ነው። ከየት ልጀምር? ከዚሁ አጠገቤ ጋር ያለው ልጀምር። ይሄ ምንድን ነው?
እሱ ቃቁንታ ይባላል።
ቃቁንታ።
ቃቁንታ ይባላል። የምንገለገልበት ምግብ ሰርታ የሰራችውን ምግብ የባህላዊ ምግባችን ቂጣ ነው። ብዙ ጊዜ ቁንሷ ይባላል በማረቅኛ። እሱን ከድና ካዘጋጀች በኋላ ከድና የምታስቀምጥበት ነው።
በዚህ ከድና ታስቀምጣለች።
ማስቀመጫ ነው።
ይሄ በምንድን ነው የምትጠቀሙበት?
ይሄ ቀንድ ነው፣ የበሬ ቀንድ ነው የምንጠቀምበት የጠጅ መጠጫ ነው።
ቀደም ሲል በፊት በዚህ ይጠጡ ነበር።
ቀደም ሲል አባቶች ጠጅ የሚጠጡት በዚህ በበሬ ቀንድ ነበር።
ስለዚህ ይሄን ታሪክ ለማስታወስ አሁንም ትዝታው አለ።
አዎ
ባህሉ ተጠብቆ ተቀምጧል። እነዚህ ስፌቶች ናቸው።
ይሄ ስፌት ነው። እዚህ ላይ የተቀመጠው ቂጣ ወርዶ ሲበላ እዚህ ላይ ነው ቀርቦ የሚቀመጥ።
በዚህ የምትይዘውን በዚህ መመገቢያ ነው።
በዚህ የምትይዘውን በሱ ማቅረቢያ ነው። ይሄ ምንድነው? ወተት መጠጫ ነው። በማረቅኛ ስሟ ኦቻ ኦቻ ትባላለች።
ኦቻ። ይሄ መሀል ላይ እንደ ትሪ እህል ምግብ ትቀመጥበትና እቺ ወጥም ይሁን ሌላም ነገር አናክረው የሚያጠቅሱበትን ነገር እዚች ውስጥ ያስቀምጣሉ ማለት ነው። ስለዚህ ራሷን ችላ ነው የተሰራችው። እንጨት ናት ደግሞ። ምንድን ነው የምትባለው?
ሀቀን ሌማታ ትባላለች። ሌማታ።
ሀቀን ሌማታ።
እቺ ምንድናት መሰለሽ? መንታ ናት። ስሪቷ በራሷ የተለያዩ ቅሎች ናቸው።
ሁለት ቄል አንድ ላይ ተያይዞ ነው ያለው።
አዎ ስሟ ቀፉቻ ትባላለች። በአማርኛ ትርጉሙን ስናይ መንታ የሚል ትርጉም ነው ያላት።
አዎ አዎ።
አገልግሎቷ የአባወራ ማማጊያ ናት።
እሺ። በሁለቱም አባወራው ነው የሚጠቀመው።
አባወራው ነው የሚጠቀመው። እቺን ላሳይሽ አንድ ለየት ያለ እቺ እንጨት ናት። ሙሉ በሙሉ እንጨት ናት። ቂቤ ይቀመጥባታል። ምን አይነት ቂቤ? ያልተነጠረ ቂቤ። እናት ልጇን ስትድር እቺን የምትሰጣት እንትን አለች። ስያሜዋ ኤንጀን ቆማ ትባላለች። ውስጧ ቅል ነው፣ ላይዋን አጊጣለች። ምንድነው እዚህ ላይ አድርጋ የምትሰጣት መሰለሽ? የምትቀባውን ቂቤ ፈጥኖ እንዳይበስል ሊያደርግ የሚችል ቅመም ተጠቅማ እንድትቀባው አድርጋ የምትሰጥበት ነው ለሙሽራው።
እሷ በተመቻት ጊዜ እንድትቀባ ለሙሽራዋ። በጣም ነው ደስ የሚለው። እናቶቻችን የሚያደርጉት ለልጆቻቸው እኮ ደስ የሚል ነገር ነው የምታዩ ሁሉም ቦታ ላይ። ይሄ ሲተኙ እንደሚደገፉባት።
አዎ ምን ትባላለች?
አዎ፣ በተለያየ የሀገራችን አካባቢ አያለሁኝ። በተለያየ መልኩ ስያሜው ይለያያል፣ አጋጌጡ ይለያያል። ይቺ ምንድን ነው የምትባለው አሁን?
በርኩማ የምትዘጋጀው እናት ሴት ልጇን ስትድር የመጀመሪያ የምትሰጣት ትራሷ ናት።
በርኩማ።
ገና ልጇን ልትድር ስታስብ ቀድማ ከምታዘጋጃቸው እቃዎች ውስጥ አንዱ የስጦታ እቃ ነው።
ቀድማ። ስለዚህ አንድ የስጦታ እቃ ነው ማለት ነው። በጣም ነው ደስ የምትለው።
ስያሜው ከበላ ይባላል በቋንቋው።
ከበላ በማረቀው ከበላ
አዎ ከበላ ይባላል። ከበላ ይባላል። ባህላዊ የሙዚቃ መሳሪያ ነው። በብሔረሰባችን ማር ተበጥብጦ የሚጠጣበት ጊዜ አለ። በዛ ወቅት ላይ ሲጫወቱ የሚጠቀሙበት ነው።
ሲጫወቱ ይጠቀም።
ሙዚቃ መሳሪያ አድርገው የሚጠቀሙበት ነው።
የራሱ ድምጽ አለው።
የራሱ ድምጽ አለው። ከእንጨት ነው የተዘጋጀው።
ስለዚህ ድምጹ
በፈለግሽው በመታሽው ቦታ የተለያየ ድምጽ ያወጣል። በመሃል በጎን በኋላ ስትመቺው የራሱ የሆነ የተለያየ ድምጽ አለው።
የራሱ ድምጽ አለው። በጣም ነው ደስ።
ዲራሜ የሚባል እንትን አለ። ምን ማለት መሰለሽ? ሽለላ ቀረቶ ማለት ነው። ሰዎች ሲሸልሉ ድራምቻ ተብሎ ይጠራል በቋንቋው። ሲሸልሉ ይሄ የሙዚቃ መሳሪያ ሆኖ ይገባል ማለት ነው። ባለሙያዎች ይጫወቱታል።
እንግዲህ ባህላዊ እቃዎቻቸው እነዚህ ይመስላሉ። ከምንም በላይ ደስ የሚለው ነገር ግን ሁሉም ነገራቸው የባህል እቃዎቻቸውን ጠብቀው ነው የሚያስቀምጡት። እንደዚህ ደርድረው ማስቀመጣቸው ነገ ለሌላው ትውልድ ደግሞ ባህላዊ እቃዎቻችን ይሄ ናቸው፣ አባቶቻችን በዚህ ይጠቀሙ ነበር የሚለውን ነገር ለመግለጽ ተንከባክበው በማስቀመጣቸው እጅግ በጣም አድንቄያቸዋለሁኝ። ሁሉም ባህሉን መጠበቅ፣ ሁሉም በባህል እቃዎቹ መጠቀም አለበት የሚል መልእክት ማስተላለፍ እፈልጋለሁ። በጣም ደስ ብሎኛል ያየሁት ነገር።